ጠላት በሚንቀሳቀስባቸው አካባቢዎች ጠላትን ለማጥፋት ምቹ በመሆኑ የአካባቢው ነዋሪ የሚያደርገውን ተጋድሎ አጠናክሮ እንዲቀጥል የሰሜን ጎንደር ዞን ዋና አስተዳዳሪ ጥሪ አቀረቡ። ጠላት የሚያደርገው ወረራ ራሱን ለማጥፋት በሚያስችል ወጥመድ ውስጥ እንዲገባ አድርጎታል ሲሉም ዋና አስተዳዳሪው ተናግረዋል። ተመስገን ዳረጎት።
የትህነግ ወራሪ ቡድን በሰሜን ጎንደር ዞን ደባርቅ ወረዳ ቆላማ አካባቢዎች ላይ ወረራ እየፈጸመ ይገኛል። በደባርቅ ዙሪያ ወረዳ ቆላማ አካባቢዎች ወረራ እየፈጸመ የነዋሪዎችን ንብረትም እያወደመ እንደሚገኝ የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያለዓለም ፈንታሁን ተናግረዋል።
ይህን ወረራ በየአካባቢው ያለው አጠቃላይ ማህበረሰብ፣ የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና የአካባቢው ሚሊሻ ፋኖ ትግል እያደረጉ በየቦታው ከፍተኛ የሆነ ኪሳራ እያደረሱበት ነው ያለው። አሁን አለንበት አካባቢ በምታዩት ማለት ነው። እዚህ በግራ በኩል ካለው ቆላማ ሰንሰለታማ አካባቢዎች ላይ ነው ያለ። ከዚህ ከገባ almost ወደ 2 ሳምንት ሊጠጋ በሚችል በየጊዜው ግጭት እየተካሄደ፣ በየጊዜው እርምጃ እየተወሰደበት፣ ሌላ ኃይል ከኋላ እየጨመረ፣ ያን ኃይል እያለቀ ሌላ ኃይል ከኋላ እየጨመረ ነው እየታገልን ያለ።
ወራሪው የትህነግ ቡድን ወረራ በፈጸመባቸው አካባቢዎችም የአካባቢውን ንብረት እያወደመ ቢሆንም የአካባቢው ሕዝብ ጠላትን በጀግንነት እየመታ መሆኑን ነው ዋና አስተዳዳሪው የገለጹት።
ቦዛ አካባቢ አሁን ከምናየው ከኔ በስተጀርባ ባለው አካባቢ እህል ነው የሚጭነው። የአርሶ አደሩን እህል ከጎተራ ገብቶ ያነሳል። ቦዛ ከገባ፣ ቦዛ እዚህ ከምናየው ከገባ ከሳምንት በላይ የሆነው ሌላ ምንም ሚስጥር የለውም። የአካባቢው ማህበረሰብ እየታገለ ስለሆነ ነው ማለት ነው። ትናንትናና ከትናንት ወዲያ ማምጣት የጀመረው በጣም በእድሜም የሸመገሉ ምንም ሊያደርጉ የማይችሉ ሰዎችን ጭምር ነው ይዞ እየመጣ ያለ። ይህ ማለት ዋነኛው ተዋጊ ኃይል እየተመታ እያለቀበት እንዳለ ማሳያ ነው እና እየደረሰበት ያለ ኪሳራ አንደኛ ባለበት ተገትቶ እዛው ነው እያለቀ ያለ እዛው ባለበት ሁኔታ። ይሄ ደግሞ የኛም እንትን ነው፣ የኛም አቋም የሚሆነው እየገባ ነው። መግባቱ ላይ ያን ያክል ያው ሊገባ ይችላል። ከገባ በኋላ የማጥቃትና የማስቀረቱ ላይ እንዴት እንስራ ብለን ነው እየሰራ ነው ያለ፣ እየተደረገ ነው።
ወራሪው ትህነግ የሚንቀሳቀስበት የሰሜን ጎንደር ዞን አካባቢ ጠላትን ለማስቀረት ምቹ በመሆኑ የአካባቢው ነዋሪዎች ተጋድሏቸው ከፍተኛ መሆኑን የሰሜን ጎንደር ዞን አስተዳደር አስታውቋል።
አሁን ያለው ማህበረሰብ አሁን ያለበት አካባቢ ላይ ምቹ ሁኔታ የሚባል ነገር የለውም። በጣም እርግጠኛ ሆኖ መናገር የሚቻለው ማለት የአካባቢው ማህበረሰብ እጅግ በጣም እየታገለ ነው። ለምሳሌ ብሬን ቀምተው ብሬን የሚወስዱ አርሶ አደሮች አሉ።
ጠላት ወረራ በፈጸመባቸው አካባቢዎች ጥቃት ለማድረስ የተጀመረው ስራም የአካባቢው ማህበረሰብ አጠናክሮ እንዲቀጥል የሰሜን ጎንደር ዞን አስተዳደር አሳስቧል።
በየአካባቢው ባለበት በገባበት ባለበት ቦታ ላይ ተረጋግቶ እንዳይቀመጥ የጀመረውን አጠቃላይ ስራ አጠናክሮ ይቀጥል። ድሮ ምን ብለው ሲገቡ እንደነበረ ኋላ ምን እንዳደረጉት ምንም ሌላ ትምህርት አይወስድም። አሁን ላይ መንገድ የለውም። አሁን ላይ ምንም ነገር የለውም ይህ አካባቢ። ስለዚህ በቂ ማሳያ በቂ ትምህርት የወሰደ ህዝብ ነው። አሁንም ቢሆን መደለል የለበትም፣ አይደለልም እያለ ነው። ትናንትና አሸክመን ተሸክመን ባለፍናቸው መንገድ አናሳልፋቸውም ነው እያለ ያለ ያውቀዋል። ስለዚህ ይህን አጠናክሮ ይቀጥል የሚል መልእክት ነው ያለን በእኛ በኩል።